የተባረከ ይሁን። እንግዲህ ከቆምንበት ሀሳብ እንቀጥላለን። ባጭሩ ባለፈው ጊዜ ያየነውን ሀሳብ ለማስታወስ እሞክርና ወደ ዛሬው እወስዳችኋለሁ። በክፍል 9 ትምህርታችን ፍቅር አይበሳጭም በሚል ሀሳብ የጀመርነው አለን። ይሄ ፍቅር አይበሳጭም ብለን የጀመርነው እንግዲህ ወገኖቼ ይቅርታ ታደርጉልኛላችሁ፣ ያለሁበት ሀገር ቀዝቃዛ ነው። ስለዚህ ከቅዝቃዜው የተነሳ አንዳንድ ጥንቃቄ ለማድረግ ሲሞክር ስናቋርጥ ይቅርታ ይደረግልን፣ ያለው ሁኔታ ስለሚያስገድድ ነው። እንግዲህ በክፍል 9 ትምህርታችን ውስጥ ፍቅር አይበሳጭም የሚለውን ነው ማየት የጀመርነው። ፍቅር አይበሳጭም ይለዋል የእግዚአብሔር ቃል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ እስከ 5 ያለውን ክፍል ስንመለከት የፍቅርን ባህሪ ክርስቲያንን ለሚሉ ግን በፍቅር ክርስትናን መኖር ላቃታቸው ወገኖች እያስተማረ በመካከላቸው የማይገባ ነገር ተፈጥሮ አለመግባባታቸው ሰፍቶ መንፈስ ቅዱስን በሚያሳዝን ሁኔታ ውስጥ ለነበሩ ሰዎች ሲያስተምር ሐዋርያው ጳውሎስ የጻፈው ክፍል ነው ይህ ክፍል። እና በዛ ክፍል ፍቅር እኮ አይበሳጭም ነው የሚላቸው። ፍቅር አይበሳጭም የሚለውን ሐሳብ ለመመልከት የተለያዩ ነገሮችን ለማየት ሞክረናል። እነሱን በፍጥነት ወደኋላ ተመልሼ እመለከትና እንሄዳለን። ፍቅር አይበሳጭም በሚለው ሐሳብ ስር ፍቅር እውነተኛ ሲሆን፣ ፍቅር ንጹሕ ሲሆን ለተገኘው ነገር ሁሉ ቶሎ አይበሳጭም ማለት ነው። ለማጥፋትና ለመበቀል አይነሳሳም ማለት ነው። በተቃራኒው ለማጥፋት ሳይሆን ለማረም ይነሳል። ለመበቀል ሳይሆን በርህራሄ ገንዘብ ለማድረግ ይነሳል። ምክንያቱም የፍቅር ባህሪ እነዚህን ክፉ ነገሮች እንዲያደርግ አይፈቅድለትም የሚለውን ሐሳብ አይተናል። ፍቅር አይበሳጭም ማለት ደግሞ ላልተረጋገጠ ነገር አይቆጣም፣ ያልተገባ እርምጃም አይወስድም ማለት ነው የሚለውንም ሐሳብ አይተናል። እውነት ነው፣ ፍቅር አይበሳጭም። ይሄ ማለት ግን በዚያው ሚዛን መጠበቅ ያለባቸው ነገሮች ስላሉ ሰይጣን ብዙ ጊዜ ሰዎችም ብዙ ጊዜ ችግራችን ምንድን ነው? አንድን ነገር አላግባብ ወይ ወደ ቀኝ እንለጥጠዋለን ወይም ደግሞ ወደ ግራ እንለጥጠዋለን። ከዛ ጽንፍ ይሆናል ማለት ነው። እና ፍቅር አይበሳጭም ማለት ፍቅር አይቆጣም ማለት ቁጣ የሚባል የለም ማለት ነው ወይ የሚለው ደግሞ ግራ እንዳያጋባን ቆም ብለን ተመለከትን። ፍቅር አይበሳጭም ማለት በእርግጥ ጥፋት አይተህ ዝም በል ማለት አይደለም። የጠፋ ነገር አይተህ፣ የተበላሸ ነገር አይተህ፣ የማይገባ ነገር አይተህ ዝም በለው። ነፍስ ሲገል አይተህ ዝም በለው፣ ሲሰርቅ አይተህ ዝም በለው፣ ሲያመነዝር አይተህ ዝም በለው፣ የነገ ህይወቱን የሚጎዳ ነገር ሲያደርግ አይተህ ኃላፊነቱን እንደሚገባ ሳይወጣ አይተህ ዝም በለው ማለት አይደለም። ፍቅር አይበሳጭም ማለት ፍቅር የሚያስቆጣ ነገር ካየ ይቆጣል። ፍቅር ተግሳጽ የሚያስከትል ነገር ካየ ይገስጻል። ነገር ግን የሚያስቆጣ ትክክለኛ ምክንያት ያለው ያ ፍቅር የሚቆጣው ለማረም እንጂ ለማጥፋት አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር ተቆጡ፣ ኃጢአትን ግን አታድርጉ፣ በቁጣችሁም ፀሐይ አይግባ ይላል። ስለዚህ መቆጣት ይፈቀዳል። የሚያስቆጣ ነገር ካለ፣ የተበላሸ ነገር ካለ፣ የጠፋ ነገር ካለ፣ ቁጣው ግን አጥፊ አይደለም፣ አራሚ ነው መሆን ያለበት። ያኔ ነው ፍቅር አይበሳጭም የሚለው እውነት የሚሆነው ብለናል። እግዚአብሔር በዚህ አእምሮ ይባርከን። ይሄ የኔ ቃል አይደለም፣ እንደምታውቁት የእግዚአብሔር ቃል መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ የማይሻር ቃል ነው። ከማንም ሐሳብ ይልቅ የእግዚአብሔርን ቃል እንሰማለን። ከማንም ግምት ይልቅ፣ ከማንም ሰው ሰራሽ ወይም ልብ ወለድ ሐሳብ ይልቅ የእግዚአብሔርን ቃል ሰማይና ምድርን የፈጠረውን ሁሉ ሲያልፍ የማያልፈውን ዘመናትን እየሻረ እዚህ የደረሰውን ደግሞም ለዘላለም የሚኖረውን ይህን የእግዚአብሔርን ቃል እናምናለን እና የእግዚአብሔር ቃል እንደዛ አታድርጉ ይላል የሚለውን ተመልክተናል። የሚያስቆጣ ነገር አይተህ ጥፋቱን አስተካክል እንጂ አታፍርሰው ያንን ሰው። የምትቆጣው ልታፈርሰው ፈልገህ አይደለም፣ ልታርመው ፈልገህ መሆን አለበት። የፍቅር ዓላማ ይሄ ነው። ልትንደው ፈልገህ አይደለም፣ ልትገለው ፈልገህ አይደለም። ይሄ የምታደርገው ነገር በዚህ ብትቀጥል ነገ ያጠፋሃል፣ ይጎዳሃል። ስለዚህ ተመለስ ብለህ ለመመለስ ነው የምትገስጸው። ወላጆቻችን የገሰጹን የቀጡን፣ አስተማሪዎቻችን የገሰጹን የቀጡን፣ የዲሲፕሊን እርምጃዎች የወሰዱብን ሊያጠፉን ፈልገው ሳይሆን ሊያርሙን ነው። ያ ነው መሆን ያለበት። የፍቅር ባህሪ ይህ ነው። ያ ብቻ አይደለም። መጽሐፍ ቅዱስ ፍቅር አይበሳጭም የሚል ብቻ ሳይሆን ተቆጡ ኃጢአትን አታድርጉ ስለሚል በምንቆጣበት ጊዜ ቁጣችን አጥፊ እንዳይሆን፣ ቁጣችን ብስጩ እንዳይሆን፣ ቁጣችን ፍርድ የሚያመጣ እንዳይሆን ያ ቁጣ አብሮን እንዲቀጥል አንፍቀድለት። ምክንያቱም ቁጣችሁ ፀሐይ አይግባበት ይለዋል እግዚአብሔር። ፀሐይ አይግባበት ሲል ምን ማለት ነው የሚለውን ስንመለከት ውሎ አይደር ካንተ ጋራ ከአንቺ ጋራ ውስጥሽ ተቀምጦ አይመርቅዝ፣ ቂም አይሁን፣ በቀል አይሁን። አንድ ነገር አብሮን ውሎ ካደረ ቂምና በቀል ይሆናል። ለሌላ ነገር ያነሳሳል። ቶሎ ካልተፈታ፣ ቶሎ በይቅርታ ካልተፈታ፣ ቶሎ በምህረት ካልተፈታ አብሮን ውሎ ካደረ መርዘኛ ይሆናል። ብስጩነትና ቁጣ ውሎ እንዲያድር ሊፈቀድለት አይገባም። መራራነትን ያመጣል የሚለውን ሐሳብ አይተናል። ፍቅር ባለበት፣ ንጹህ ፍቅር ባለበት ቁጣ ቢኖርም የተገራ ቁጣ ነው፣ ልክ ያለው ነው፣ ከገደቡ የሚያልፍ አይደለም። የተፈቀደለትን ያህል ለጥፋቱ የሚመጥን ቁጣ ነው የሚኖረው። አይታችኋል። አንዳንድ አገሮች ውስጥ በተለይ አንዳንድ አረብ ሀገራት፣ በሙስሊም እምነት የሚተዳደሩ አንዳንድ አረብ ሀገራት ውስጥ የሚደረጉ ነገሮችን፣ ሾልኮ የወጡ ነገሮችን ስንመለከት ሲሰርቅ ላገኙት ሕፃን እጁን ይቆርጡታል። ሕፃን ልጅ ነው። ሲሰርቅ ያገኙትን ሕፃን እላዩ ላይ መኪና ሲያስኬዱበት አይቻለሁ። አያችሁ፣ አጥፍቷል፣ መቀጣት አለበት፣ ልክ ነው ያ ሕፃን። ነገር ግን እጁ አይደለም መቆረጥ ያለበት፣ ነገር ግን መኪና አይደለም እላዩ ላይ መነዳት ያለበት። አይመጥንም። ያጠፋው ጥፋትና የደረሰበት ቁጣ አይመጥንም። ያ ምን ያሳያል የሚለውን ስንመለከት ፍቅር መጉደሉን ያሳያል። ፍቅር ባለበት ቦታ ለጠፋው ጥፋት የሚመጥንና የሚያስተካክል ቁጣ ነው የሚኖረው። ያ ካልሆነ ግን ፍቅር አለመኖሩን አመልካች ነው የሚለውን ሐሳብ አይተናል። ወገኖቼ፣ ዘግይታችሁ የገባችሁ share በማድረግ እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። ይሄንኑ እውነት ሌሎች እንዲሰሙ። አያችሁ፣ ንጹህ ፍቅር ባለበት ሰው በቁጣ ተነስቶ ከቁጥጥር ውጪ የሆነ ነገር ሊሰራ አይችልም። ለዛ ላጠፋው ሰው፣ ለዛ ለበደለው ሰው ያለው ፍቅር ከቁጥጥር ውጪ እንዳይወጣ ያደርገዋል። ራሱን እንዲገታ ያደርገዋል፣ እንዲገዛ ያደርገዋል። አዎ አጥፍቷል፣ ላርመው እንጂ ላጠፋው አይገባኝም እንዲል ያደርገዋል። ፍቅር ያበርዳል ወገኖቼ፣ ፍቅር ያቀዘቅዛል፣ ያለሰልሳል። ቁጣውን ከልክ እንዳያልፍ ይከለክለዋል። እግዚአብሔር በዚህ መንፈስ ያስበን። በተቃራኒው ግን ስንመለከት ፍቅር በሌለበት ቦታ ቁጣ ይነሳሳል እንጂ አይቀዘቅዝም። ይባባሳል እንጂ አይቀዘቅዝም። ሰዎች ሰበብ ፈልገው የሚቆጡ ይሆናሉ። ሰበብ ፈልገው የሚቀጡ ይሆናሉ። ሰበብ ፈልገው የሚያጠፉ ይሆናሉ። ምክንያቱን ሄዳችሁ ስትፈልጉ የምታገኙት ምንድን ነው? ሰበብ ነው የተፈለገው። ፍቅር ስለሌለ ነው ምክንያት የተፈለገው። ፍቅር ባለበት ቦታ ወገኖቼ፣ ፍቅር ባለበት ቦታ ሰበብ እንኳን ተገኝቶ፣ ጥፋት እንኳን ተገኝቶ ይታረማል እንጂ እንዲጠፋ እንዲሞት አይደረግም። ምክንያቱም ፍቅር አይበሳጭም ይለዋል። ፍቅር ይታገሳል ይለዋል። ፍቅር የራሱን አይፈልግም ይለዋል። የምንወዳቸውን ሰዎች መቆጣት በጣም ከባድ ነው። በጣም ተቸግረን ልንቆጣ እንችላለን ሲብስ። ነገር ግን ቶሎ ደግሞ መልሰን እንታረቃለን። ቶሎ ደግሞ መልሰን ይቅር እንላለን። እንደ ተቆጣን አንቀጥልም። እንደ ተቆጣን እንዳንቀጥል የሚያደርገን፣ የበደለንን ሰው ፈልገን እንደገና እንድናቅፈው የሚያደርገን ምንድን ነው የሚለውን ስንፈልግ ፍቅር ነው። ፍቅር ባለበት ቦታ ግጭት ቢኖርም ተመልሶ መታረቅ፣ ተመልሶ ገንዘብ ማድረግ ከፍቅር የመነጨ ውጤት ይሆናል ማለት ነው። ፍቅር ገፍቶ ያመጣው እውነት ይሆናል ማለት ነው። ለመታረቅ ትዘጋጃላችሁ። ይሄንን ሐሳብ በሰፊው ብንመለከተው መልካም ነው። ተቆጥተን ቶሎ ለመታረቅ መነሳሳት የፍቅር ውጤት ነው። ይህንን ነው ሐዋርያው ጳውሎስ መግለጥ የፈለገው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ እንደዚህ ይላል። ቁጥር 4 እና 5ን ብቻ ላነብ። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይመካም፣ ፍቅር አይቀናም፣ ፍቅር አይታበይም፣ የማይገባውንም አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። አይበሳጭም፣ ደግሞም በደልን አይቆጥርም። ለዚህ ጥሩ ምሳሌ የሚሆነን ዛሬም በስፋት የምናየው ፍቅር እንዴት ለመማር፣ ለመመለስ፣ ለመታረቅ፣ ይቅር ለማለት የተዘጋጀ እንደሆነ፣ ምን ያህል በልበሰፊነት የተዘጋጀ እንደሚሆን ለማየት ዳዊትን የመሰለ ጥሩ ምሳሌ የለም።
ንጉሥ ዳዊት በእሱና በልጁ መካከል የነበረውን ግንኙነት የፈታበት መንገድ ወይም ሊፈታ የሞከረበት መንገድ ፍቅር ምን ያህል በታማኝነት እና በይቅርታ ባለመበሳጨት ጥፋትን ባለማምጣት ወደፊት እንደሚሄድ የሚያመላክተን። ታሪኩን ታውቁታላችሁ። አቤሴሎም ወንድሙን አምኖንን ገሎ የኮበለለ ነው። መፈንቅለ መንግስት በአባቱ ላይ የፈጸመ ነው። የአባቱን ቁባቶች አባቱን ለማሳፈር ሲል፣ ለማሸማቀቅ ሲል በአደባባይ ላይ በእስራኤል የማይደረግ ክፉ ነገር አድርጎ ያስነወረ ነው። አባቱን ዳዊትንና አብረውት ያሉትን ባለሟሎቹን፣ ጀነራሎቹን፣ መኳንንቱን ሁሉ አጥፍቶ ንጉሥ ሆኖ ብቸኛ ሆኖ በእስራኤል ላይ ለመንገስ ደግሞ አቅሙ የሚችለውን ሁሉ አድርጎ ለውጊያ የከተተ ሰው ነበር። አቤሴሎም የሚገርም ሰው ነው። አቤሴሎምን ስትመለከቱ ወዲያው የሚሰማችሁ እንግዲህ ወንድሙን የገደለ፣ አሁን የዘረዘርኳቸው መፈንቅለ መንግስት ያደረገ፣ የአባቱን ቁባቶች ያስነወረ፣ ሌሎች የከፉ ነገሮችን ያደረገ፣ አሁን ደግሞ ወደ ጦርነት የሚሄድ ዳዊትን ለመግደል አብረውት ያሉትንም ለመግደል የሚሄድን ሰው ስትመለከቱ ወይም ስታዩ ወዲያውኑ ፍቅር ከሌለ ትዝ የሚለን ይሄ ሰውዬ መሞት አለበት የሚል፣ ይሄ ሰውዬ መጥፋት አለበት የሚል፣ ይሄ ሰውዬ በሕይወት መኖር አይገባውም የሚል ነው። የዳዊት ጀነራሎች እንደዛ ወስነዋል። የዳዊት መኳንንት እንደዛ ወስነዋል። መጽሐፍ ቅዱስ በግልጽ ነው የሚነግረን። ነገር ግን በሚገርም ሁኔታ ለልጁ ከጥፋቱ ባሻገር ከበደሉ ባሻገር ንጹሕ ፍቅር የነበረው አባቱ ዳዊት እንዲህ አለ ይላል። እንዲህ አለ ይለናል። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 5 ጀምሮ እንደዚህ ይላል። ንጉሱም ኢዮአብንና አቢሳን ኢታይንም ለብላቴናው ለአቤሴሎም ስለኔ ራሩለት ብሎ አዘዛቸው። የሚገርም ነው። እንደዛ አይነት ክፉ ነገር የሰራን ሰው፣ እንደዛ ጠማማ የሆነን ሰው፣ አሁን ደግሞ ሊገል እየሄደ ያለን ሰው አባቱ ዳዊት ለብላቴናው ለአቤሴሎም ስለኔ ራሩለት፣ ስለ ስራው ሳይሆን ስለኔ ራሩለት ይላል። እኔ ስለምወደው ራሩለት ይላል። አዎ እውነት ነው፣ ስራው ሞት የሚገባው። አዎ እውነት ነው፣ የሰራው በደል እንኳን ከንጉስ ልጅ ከአንድ ተራ ዕብራዊ አይጠበቅም። ነገር ግን ልጄ ነው፣ እወደዋለሁ፣ ስለኔ ራሩለት፣ እባካችሁ አትግደሉት፣ ቅጣቱ ሞት ሳይሆን ሌላ ይሁን ይላል። ምንድን ነው ዳዊትን እንዲህ የሚያሰኘው? ምንድን ነው ዳዊትን አትግደሉት እባካችሁ ራሩለት የሚለው? ፍቅር፣ ንጹህ ፍቅር፣ ለልጁ ያለው ንጹህ ፍቅር፣ ከጥፋቱ ባሻገር ለልጁ ያለው ንጹህ ፍቅር፣ ከነውሩ ባሻገር ለልጁ ያለው ንጹህ ፍቅር። ንጉሱም ስለ አቤሴሎም አለቆቹን ሁሉ ሲያዝ ህዝቡ ሁሉ ሰማ። የሚገርም ነው። ህዝቡ ሁሉ የሰማው ሞት ይገባዋል ተብሎ የሚገመተው አቤሴሎም ህዝቡ ሁሉ ይሄ ሰው ሞቶ ንጉስ ዳዊት ወደ ቤተ መንግስት ቶሎ ሊመለስ ይገባል፣ ወደ መንግስቱ ቶሎ ሊመለስ ይገባል ብሎ የሚያስበውን አቤሴሎምን ንጉሱ ግን በህዝቡ ሁሉ ፊት ወጥቶ ራሩለት፣ ማሩት፣ አትግደሉት ስለኔ ስትሉ ይላል። ፍቅር ሲገፋን ሞት በአደባባይ ይገባዋል ለተባለ ሰው ምህረት የምናውጅ እንሆናለን ወገኖች። ፍቅራችን ንጹህ ሲሆን፣ ፍቅራችን በስራቸው ላይ ሳይሆን በእኛ ውስጥ ባለው ንጹህ ፍቅር ላይ የተመሰረተ ሲሆን፣ እግዚአብሔር በዚህ አእምሮ ይባርከን ወገኖች። እግዚአብሔር በዚህ ልብ ይባርከን እኔና እናንተን፣ ትውልዳችንን በዚህ ልብ ይባርክ ወገኖች። ብዙ የተከማቸ ሞት ሊፈረድበት ይገባል የሚያሰኝ ነገር ያለው አቤሴሎም፣ ዳዊት ግን ራሩለት ብሎ በአደባባይ ተናገረ። ለክፉ ሰዎች በአደባባይ ራርቶ ምህረት ይደረግላቸው፣ ተመጣጣኝ ቅጣት ይቀጡና በህይወት ኖረው እድል ይሰጣቸው የሚል ስንቱ ይሆን? የጌታ ነገር ካልገባን ይሄን አናደርግም። የፍቅር እውነተኛ ትርጉም ካልገባን ይሄን አናደርግም። ዳዊት አደረገ። ፍቅር በባህሪው የበደለው ሰው፣ ያጠፋው ሰው፣ የማይገባ ነገር ያደረገው ሰው በሰራው ስራ ባጠፋው ጥፋት ምክንያት የሚመጣበት ጥፋት ያሳዝነዋል እንጂ አያስጨክነውም። አያችሁ፣ አቤሴሎም ጥፋት ሊመጣበት ነው፣ ሞት ሊመጣበት ነው። ዳዊት ግን ያዝንለታል። አሁንም ስራው ሞት ይገባዋል፣ እኔ ግን እወደዋለሁ፣ በሕይወት መኖር አለበት ይላል። እኔ ግን አባት ነኝ፣ እራራለታለሁ፣ በሕይወት መኖር አለበት ይላል። ፍቅር ለካ ስራ አይደለም የሚቆጥረው፣ የበዳዩን ስራ አይደለም የሚቆጥረው። እንደዛማ ቢቆጠር አንዳችንም አንተርፍም ነበር፣ መትረፍም አይገባንም ነበር። እግዚአብሔር ፍቅር ስለሆነ ስራችንን ሳይሆን እሱ ለኛ ያለውን ፍቅር ቆጥሮ በሕይወት አኖረን፣ በክርስቶስ አዳነን፣ ሌላ እድል ሰጠን። የሚያሳዝነው በእግዚአብሔር ፍቅር የዳነው እኔና እናንተ የእግዚአብሔርን ፍቅር ለሌሎች ማሳየት ሲገባን ሰበብ እየፈለግን በለው እንላለን፣ አጥፋው እንላለን፣ ግደለው እንላለን። የእኛ ሲሆን ግን እንዳይደረግ እንፈልጋለን። ይቅር ይበለን እግዚአብሔር፣ ይቅር ይበለን። ለዚህ ነው ፍቅር አይበሳጭም፣ ፍቅር በደልን አይቆጥርም ይላል ዳዊት። እዚህ ጋር በደል ቢቆጥር ኖሮ ራሩለት አይልም ነበር። አያችሁ፣ ሰው ፍቅር ሲኖረው የሰውየውን ጥፋት ሳይሆን፣ የሰውየውን ችግር ሳይሆን የሰውየውን ወንድምነት ያያል፣ እህትነት ያያል። ገንዘብ ሊደረግ ይገባል፣ ላተርፈው ይገባል የሚለውን ያያል። ክቡር ሰው መሆኑን ያያል። ፍቅር እውነት ሲሆን አቋራጭ አይፈልግለትም። እንደ እውነቱ ቢሆን፣ እንደ ሰው ማለት ነው። እንደ ሰው ብንመለከት ዳዊት ማለት የነበረበት ልጄም ቢሆን አምኖንን ከገደለብኝ፣ ልጄም ቢሆን ቁባቶቼን ካስነወረ፣ ልጄም ቢሆን መንግስቴን ይወስድ ዘንድ ዙፋኔን ይወስድ ዘንድ በእኔ ላይ ከተነሳ ይሙትና እኔ ዙፋኔን ልውሰድ ነበር ማለት የነበረበት እንደ ሰው ቢሆን ኖሮ። እሱ ግን በዚያ ጊዜ ምን አለ ይላል? ራሩለት። ዙፋኑን ሊወስድ የተነሳበትን ሰው ራሩለት የሚል ፍቅር ብቻ ነው። መስቀል ላይ እየቸነከሩት፣ በጦር እየገደሉት፣ በጦር ጎኑን እየወጉ እጅና እግሩን እየቸነከሩ ራስህን አድን፣ ሌሎችን እንዳዳንክ ራስህን አድን፣ ብዙዎችን አዳንክ ራስህን ግን ማዳን አቃተ ብለው ሲሉት የሚያደርጉትን አያውቁምና ይቅር በላቸው የሚል ፍቅር ብቻ ነው ወገኖቼ። በደልን አይቆጥርም ማለት ይህን ነው። አልቆጠረባቸውም እኮ፣ ፍቅር ስለሆነ የሚያደርጉትን አያውቁምና ይቅር በላቸው አለ። እኔና እናንተ የልብ አለን ወይ? ፍቅር ባህሪው ይሄ ነው። መለኮታዊ ፍቅር ባህሪው ይሄ ነው። ንጹህ ፍቅር ባህሪው ይሄ ነው። ይሄ ባህሪ አለን ወይ እኔና እናንተ? እግዚአብሔር ዓይናችንን ይክፈት ወንድሞቼ እህቶች። ክርስትናም ደግሞ በትክክል ይግባን፣ አናደበላልቀው። አያችሁ፣ በአቤሴሎም መሞት የተደሰቱ ሰዎች አሉ። አቤሴሎም ተገደለ። በአቤሴሎም መሞት የተደሰቱ መኳንንት ነበሩ፣ ጀነራሎች ነበሩ፣ ሚኒስቴሮች ነበሩ፣ ታናናሾች ታላላቆች ነበሩ። ያደረገውን ድርጊት አይተው ይሄ ይገባዋል ብለው ያሉ ነበሩ። የሚገርመው ዳዊት ግን አለቀሰ ነው የሚለን። አለቀሰ። ዙፋን ተመለሰልህ፣ ጠላትህ ተገደለልህ፣ ያንተን ጠላቶች እንደዚሁ እንደ ብላቴናው ያድርግልህ ብለው ሲነግሩት ለንጉሥ ዳዊት፣ ብላቴናው እንዴት ሆነ ብሎ ሲጠይቃቸው ጠላቶችህን በሙሉ እንደዚህ ብላቴና ያድርጋቸው፣ እንደዚሁ ይቁረጥልህ ጠላቶችን፣ አንተ ብቻ 1000 ዓመት ንገስ፣ ወደ ዙፋን ተመለስ፣ ወደ መንግስት ተመለስ ብለው ሲሉት ንጉሥ ዳዊት የሚገርም ነገር መለሰ። ሄደን እንመልከተው ክፍሉን። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 31 ጀምሮ እንዲህ ይላል። እነሆም ኩሲ መጣ፣ እግዚአብሔር በላይህ የተነሱትን ሁሉ ዛሬ እንደተበቀለልህ ለጌታዬ ለንጉሱ ወሬ አምጥቻለሁ አለ። ኩሲ የሚባለው የታመነ ሰው መጥቶ እግዚአብሔር ጠላቶችን የተነሱብህን በሙሉ ተበቅሎልሃል፣ ጥሩ ዜና ይዤልህ መጥቻለሁ፣ ለንጉሱ መልካም ዜና፣ ቤተ መንግስት ተመለስክ የሚል ዜና፣ ተቃዋሚዎች ወደቁ የሚል ዜና፣ ያሳፈሩ ያላገጡብህ ነውር የሰሩብህ በሙሉ ወደቁልህ፣ ተመቱልህ የሚል ዜና ይዤልህ መጥቻለሁ አለው። ቁጥር 32 ተመልከቱ። ንጉሱም ኩሲን ተመልከቱ፣ ኩሲ ጠላቶችን መታልህ፣ እግዚአብሔር ተበቀለልህ ይለዋል። ዳዊት ግን ልቡ ያለው ለልጁ ያለው ፍቅር ጋር ነው። ምን ብሎ ይጠይቃል? ንጉሱም ኩሲን ብላቴናው አቤሴሎም ደህና ነውን? ተበቀለልህ እያለው ደህና ነው አቤሴሎም ይላል። ፍቅር ጠላቶችን መታልህ እያለው ደህና ነው አቤሴሎም፣ በሕይወት አለ አቤሴሎም፣ ልጄ እንዴት ነው የምወደው? ከሁኔታው ባሻገር፣ ከክፋቱ ባሻገር፣ ከተንኮሉ ባሻገር፣ ከማስነወሩ ባሻገር የምወደው፣ ያለ condition የምወደው ልጄ አቤሴሎም ደህና ነው አለው። ኩሲም የጌታዬ የንጉሱ ጠላቶች በክፉ የተነሱብህ ሁሉ እንደዚያ ብላቴና ይሁኑ ብሎ መለሰለት። በአንተ ላይ የተነሱ ሁሉ በብላቴናው ላይ የደረሰው ይድረስባቸው በሚል መንገድ ነገረው። በሌላ አማርኛ ተነስቶብህ ነበር፣ እግዚአብሔር ተበቀላቸው ያልኩህ እኮ አንዱ እሱን ነው። ወደፊትም እንደሱ የሚነሱብህ ካሉ እንዲሁ ይድረስባቸው እሱ ላይ የደረሰው ነገር ብሏል። የሚገርም ነገር እዚህ ጋር ትመለከታላችሁ። ያኔ ቢሆን፣ በዚህ ዘመን ቢሆን ሰው ወዲያው ነው እልል የሚለው፣ ዋጋው ነው ነበር የሚለው፣ ደግ አደረገ እሰይ ነበር የሚለው ሰው። ወዲያው ዳዊት ያደረገውን ተመልከቱ። ቁጥር 33 ላይ ታገኙታላችሁ። ንጉሱም እጅግ አዘነ። ተመልከቱ፣ ጠላትህን ተበቀለልህ፣ ወደ ቤተ መንግስት መመለስ ነው እየተባለ እሱ ግን ምን አለ ይላል፣ እጅግ አዘነ። በበሩም ላይ ወዳለችው ቤት ወጥቶ አለቀሰ። ሲሄድም ልጄ አቤሴሎም ሆይ፣ ልጄ አቤሴሎም ሆይ፣ ባንተ ፋንታ ሞቼ ኖሮ ቢሆን ልጄ አቤሴሎም ልጄ ሆይ ይል ነበር ይላል። ስቅስቅ እያለ አለቀሰ። የሚደርስበት በጥፋቱ የደረሰበት ነገር እንኳን አላስደሰተውም። ፍቅር በሰዎች መጥፋት፣ በራሳቸው ጥፋት፣ በራሳቸው ስህተት፣ በራሳቸው አለመታዘዝ በሚያመጡት ነገር እንኳን አይደሰትም። ያለቅሳል፣ ያዝናል። አይገባም ነበር እኮ ይሄ መሆን የለበትም ይላል እንጂ እልል አይልም። እልል የሚል ፍቅር የለም። ፍቅር እልል የሚለው መልካም ሲሆን ነው። ፍቅር ደስ የሚለው ያ የወደቀው ሲነሳ ነው፣ የሳተው ሲመለስ ነው። ፍቅር ደስ የሚለው ተመጣጣኝ ቅጣት ቀጥቶ ማስተካከል ሲችል ነው። ዳዊት ግን አለቀሰ ይላል። ህዝቡ ድል አደረግን፣ ዳዊትን ወደ ቤተ መንግስት መለስነው፣ ወደ ክብሩ መለስነው፣ ጠላቶቹን ተበቀልንለት ብሎ ጀነራሉ ሁሉ፣ ሚኒስቴሩ ሁሉ፣ ተራውም ወታደር ሁሉም ደስ ብሎት ሲመጣ ዳዊት ግን አለቀሰ። የዚያን ቀን ድል እንደ ድል አልተቆጠረም ይላል መጽሐፍ ቅዱስ። የዚያን ቀን ድል እንደ ድል አልተቆጠረም። ለምን? የምንወደውን ሰው አጥተን ያገኘነው ድል ምን ዋጋ አለው ብሏላ ንጉሱ። በጣም የምወደውን ልጄን አጥቼ ያገኘሁት ድል እኮ ድል አይደለም፣ እሱን በመሰዋት ያገኘሁት ድል ድል አይደለም ብሏል። ሁለተኛ ሳሙኤል 19 ከ1 ጀምሮ ስትመለከቱ እንዲህ ይላል። ኢዮአብም ንጉሱ ስለ አቤሴሎም እንዳለቀሰና ዋይ ዋይ እንዳለ ሰማ። ንጉሱ ምን ሰማ? ለማን ነው አቤሴሎም? ኢዮአብ ስለ አቤሴሎም ምን ዜና ሰማ? አቤሴሎም ሞተ ተብሎ ለንጉሱ ሲነገረው ንጉሱ ዋይ ዋይ ብሎ አለቀሰ፣ አዘነ። ህዝቡም ይሄን ሰምቷል አለው። በዚያ ቀን ቁጥር 2፣ አንደኛ ሳሙኤል ምዕራፍ 19 ቁጥር 2፣ በዚያም ቀን ንጉሱ ስለ ልጁ አዘነ ሲባል ህዝቡ ሰምቷልና የዚያ ቀን ድል በህዝቡ ሁሉ ዘንድ ወደ ሐዘን ተለወጠ። የዚያን ቀን ድል ምን ሆኖ አረፈው? ሐዘን ሆኖ አረፈው። ለምን? የሚወደድ ሰው ነው የሞተው። በንጹህ ፍቅር የሚወደድ፣ ከጥፋቱ ባሻገር፣ ከበደሉ ባሻገር በንጹህ ፍቅር የሚወደድ ሰው ነው የተገደለው። ስለዚህ የዚያን ቀን ድል ምን ሆኖ አረፈ? ሐዘን ሆነና አረፈ። ሰው ሁሉ ምን አለ ይላል። ቁጥር 3ን ተመልከቱ። ህዝቡም ከሰልፍ የሸሸ ህዝብ አፍሮ ወደ ኋላው እንዲል በዚያ ቀን ወደ ከተማ ተሰርቆ ገባ። ከጦርነት ሲሸነፍ ተደብቆ ወደ አገሩ እንደሚመለስ ሰው፣ እንደሚመለስ ህዝብና ወታደር በዚያ ቀን ጦርነት ሄዶ አቤሴሎምንና ከእርሱ ጋር የነበሩትን ድል አድርጎ የተመለሰው ህዝብ ምን አደረገ ይላል? ተደብቆ አፍሮ ወደ ቤቱ ገባ ይላል። ይህን ሁሉ ያደረገው ምንድን ነው? ዳዊት ተመልሰው ስልጣኑን ማጣቱ ነው? አይደለም። የዳዊት ጠላቶች በጠላትነት ለምን አልቀጠሉም ነው? አይደለም። ጠላትም ቢሆን መሞት ግን አልነበረበትም፣ መገደል ግን አልነበረበትም። ልጄን ወደዋለሁ፣ ለልጄ ያለኝ ፍቅር የልጄን ሞት እንዳይ አይፈቅድልኝም ብሎ ነው ወገኖች። አይፈቅድልኝም፣ መሞት የለበትም ብሎ።
ከዚያ በኋላ ቁጥር 4 ንጉሱም ፊቱን ሸፈነ። ንጉሱም በታላቅ ድምፅ ልጄ አቤሴሎም ሆይ፣ ልጄ አቤሴሎም ሆይ፣ ልጄ ሆይ እያለ ይጮህ ነበር። ኢዮአብም ወደ ንጉሱ ቤት ገብቶ እንዲህ አለ፣ ዛሬ ነፍስህንና የወንዶችና የሴቶች ልጆችህን ነፍስ የሚስቶችህንና የቁባቶችህን ነፍስ ያዳኑትን የባሪያዎችህን ሁሉ ፊት ዛሬ አሳፍረሃል አለ። ዛሬ ባደረግከው ድርጊት ሁላችንንም አሳፍረሃል። አንተን ያዳኑትን፣ ልጆችህን ያዳኑትን፣ ጠላትህ የሆነውን ልጅህን ገለው አንተን ያዳኑትን ሁላችንንም አሳፍረሃል። ዳዊት ምንም ብትሉት ለልጁ ያለው ፍቅር አይለወጥም። ፍቅር ከበደል ባሻገር የሚወድ ነው ማለት ነው። ለዛ ነው ወላጆቻችን የሚወዱ፣ ለዚያ ነው ልጆቻችንን የምንወደው። ስላላጠፋን አይደል፣ ከጥፋት ባሻገር የሚታይ ነው። እግዚአብሔር ዓይናችንን ይክፈት። ምንድን ነው እየተባለ ያለው የሚል ጥያቄ ትጠይቁ ይሆናል። ጥፋት ሲኖር ቅጣት የለም ወይ ብላችሁ ትጠይቁ ይሆናል። ጥፋት ሲኖር ቅጣት አለ። ነገር ግን መጽሐፍ ቅዱስ ሁሉንም በፍቅር አድርጉት ነው የሚለን። ለማረም እንጂ ለማጥፋት አይሁን ነው የሚለን። ለማቅናት እንጂ ለማፍረስ አይሁን ነው የሚለን። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 14 ላይ በእናንተ ዘንድ ሁሉ በፍቅር ይሁን። ቅጣትና ዲሲፕሊንን ጨምሮ የትኛውም ነገር በምን ላይ ተመስርቶ ይደረግ? በፍቅር ላይ ተመስርቶ ይደረግ። በፍቅር ላይ ተመስርቶ ሲደረግ ማጥፋት አይፈልግም፣ ማቅናት እንጂ። ሰው እንኳን ቢጠፋ በጥፋቱ ይጠፋል እንጂ እኛ ስላጠፋ ነው አይጠፋም ማለት ነው። ፍቅር አያጠፋማ። ፍቅር ብስጭቱን ከቁጥጥር ውጪ አያደርገውማ። ለዚህ ነው ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ተግሳጽ እና ቅጣት ምን አይነት መሆን እንዳለበት ሲናገር እኔም አባቱ ሆነዋለሁ እርሱም ልጅ ይሆነኛል፣ ክፉ ነገር ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቀጫ እገስጸዋለሁ። አያችሁ፣ በአባትና በልጅ መካከል ያለው ያ ህብረት ቅጣቱን እንኳን በፍቅር የሚሰጥ ቅጣት ስለሚያደርገው የማጥፋት ሳይሆን ቀጥቶ የመመለስ ቅጣት ነው የሚኖረው፣ የማረም የማስተካከል ነው። ለምን ሲባል ተግሳጽና ቁጣ ፍቅር ሲመራው ቁጣውን ከመጠን ያለፈ እንዳይሆን ያደርገዋል። አጥፊ እንዳይሆን ያደርገዋል። የቁጣው ልክ ከጥፋቱ እውነታ ጋራ የሚመጣጠን ይሆናል። ዓላማው ማረም እንጂ መበቀል አይሆንም። በቀል ያጠፋል፣ አራሚ ግን ያስተካክላል። የምንወዳቸውን መቆጣትና መቅጣት ከባድ ቢሆንም በቀጣንም ጊዜ ፈጥነን እንታረቃቸዋለን እንጂ ቂምና በቀል ውስጣችን ቋጥረን የምንቀጥል አይሆንም። ቂምና በቀል የሚቋጥሩ ፍቅር የሌላቸው ሰዎች መጽሐፍ ቅዱሳችን ውስጥ እናያለን። ቂምና በቀል ቋጥረው ለጠፋው ጥፋት የማይመጥን ፍርድ የፈረዱ፣ የማይመጥን ቅጣት የቀጡ፣ ስለ ቁጣቸው የእግዚአብሔር ቃል ሲናገር ቁጣቸው እርጉም ይሁን የሚላቸው አይነት ሰዎችን እናነባለን። በእግዚአብሔር ቃል ውስጥ እናነባለን። እንዲህ አይነት ሰዎች አሉ። ዘፍጥረት ምዕራፍ 49ን ሄዳችሁ ብትመለከቱ፣ ዘፍጥረት ምዕራፍ 49 ከቁጥር 5 እስከ 7 ብትመለከቱ የያዕቆብን ልጆች ታገኛላችሁ። የተቆጡትን የያዕቆብ ልጆች ቁጣቸው ለከት የሌለው፣ ቁጣቸው ከማጥፋት ወደኋላ የማይመለስ፣ ከተሰራው በደልና ጥፋት ጋራ የማይመጥን እንደዚህ አይነት ናቸው። ክፍሉን ላንብበው። ዘፍጥረት 49 ቁጥር 5 እንደዚህ ይላል። ስምዖንና ሌዊ ወንድማማቾች ናቸው፣ ሰይፎቻቸውም የአመፃ መሳሪያ ናቸው። ወንድማማቾች ሰይፋቸውን የሚጠቀሙት ግን ለማረም ሳይሆን ለአመፃ፣ ከሚገባው በላይ የሆነ እርምጃ ለመውሰድ፣ የማይገባውን አይነት ቅጣት ለመቅጣት የሚጠቀሙ ሌዊና ስምዖን። አያችሁ፣ የያዕቆብ ልጆች ሆነው ቅጣታቸው ግን ከልክ ያለፈ ነው። እንዲህ ይላቸዋል ያዕቆብ፣ በምክራቸው ነፍሴ አትግባ፣ በምክራቸው ነፍሴ አትግባ። ቁጭ ብለው በመከሩት ምክር ነፍሴ አትግባ፣ በቁጣቸው ማለት ነው። ተቆጥተው ቁጭ ብለው ምክር መክረዋል። ይሄን ሐሳብ ለመረዳት መጀመሪያ ያደረጉትን ማየት በጣም አስፈላጊ። መጀመሪያ ምን እንዳደረጉ ማየት ከፈለጋችሁ ሙሉ ሐሳቡን እናንተ ቤታችሁ ታነቡታላችሁ። ዘፍጥረት 34 ላይ ከቁጥር 1 ጀምሮ ታሪኩን ታገኙታላችሁ። ዘፍጥረት ምዕራፍ 34 ከቁጥር 1 ጀምሮ ታሪኩን ታገኙታላችሁ ወገኖች። ምን ይላል? ለያዕቆብ የወለደችለት የልያ ልጅ ዲናም የዛን አገር ሴቶች ልጆችን ለማየት ወጣች። አንድ ሴት እህት ነበራቸው። ያቺ ሴት እህት ዲና በሴኬም ያሉትን ሰዎች ለማየት ወጣች። የከተማይቱን ሴቶች ለማየት ወጣች። የአካባቢውን ሰው ለማየት ወጣች። ቁጥር 2 ላይ ምን ይሆናል? የአገሩ አለቃ የኢዋዊው ሰው የኤሞር ልጅ ሴኬም አያትና ወደዳት፣ ከእርሷ ጋርም ተኛ፣ አስነወራት ይላል። ወጥታ ሊደርስባት የማይገባ ነገር ደረሰባት፣ አስነወራት። መደረግ የሌለበት ነገር ተደረገ። ከዚያ በኋላ ቀጥሎ ምን ይላል? ቁጥር 3 ላይ ልቦናው በያዕቆብ ልጅ በዲና ፍቅር ተነደፈ። ማን? ኢዋዊው ሰው የኤሞር ልጅ ሴኬም። ብላቴናይቱንም ወደዳት፣ ልቧንም ደስ በሚያሰኛት ነገር ተናገራት። Okay፣ የማይገባ ነገር ተደርጓል፣ ግን ወድጄሻለሁ፣ ሚስቴ ትሆኛለሽ አላት። ደስ ላሰኝሽ፣ ከእንግዲህ በኋላ ባልና ሚስት ሆነን እንኖራለን አይነት ነገር አናገራት። ቁጥር 4 ሴኬምም አባቱን ኤሞርን ይህችን ብላቴና አጋባኝ ብሎ ነገረው። ቁጥር 5 ያዕቆብም ልጁን ዲናን እንዳስነወራት ሰማ። ልጆቹም ከከብቶቻቸው ጋር በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ። የሴኬምም አባት ኤሞር ይነግረው ዘንድ ወደ ያዕቆብ መጣ። ያዕቆብ በልጁ ላይ የደረሰውን ሰማ። ሴኬም ደግሞ ሽማግሌ ሆኖ መጣ ወደ ያዕቆብ። ልጅህን ለልጄ ዳር፣ በቃ የሆነው ሆኗል። ከእንግዲህ በኋላ ያለውን ግን በእርቅ እንፍታው፣ በሽምግልና እንፍታው፣ ልጅህን ለልጄ ዳር ብሎ ሊጠይቀው መጣ። የያዕቆብ ልጆች ምድረ በዳ ነበሩ፣ ከብቶቻቸውን እየጠበቁ መንጋውን እየጠበቁ። ቁጥር 7ን ስትመለከቱ የያዕቆብም ልጆች ይህን በሰሙ ጊዜ ከምድረ በዳ መጡ። የያዕቆብንም ልጅ በመተኛቱ በእስራኤል ላይ ስንፍናን ስላደረገ አዘኑ፣ እጅግም ተቆጡ፣ እንዲህ አይደረግምና። በዚህ ክፍል የያዕቆብ ልጆች መጥተው በእህታቸው ላይ የደረሰውን በእስራኤላውያን ሊደረግ የማይገባውን እንኳን በእስራኤላውያን በየትኛውም ሰው ዘንድ ሊደረግ የማይገባውን ነገር እንዳደረገባት በእህታቸው ላይ አዩ፣ አዘኑ። ይሄ ስንፍና ነው፣ ልክ አይደለም አሉ፣ ተቆጡ። እንዲህ አይደረግምና ልክ ነው። ይሄ ሁሉ መደረግ የሌለበት ተደርጓል። የሚያስቆጣ ነገር ተደርጓል። ተቆጥተዋል። መቆጣታቸውም ልክ ነው። ስንፍና ነው፣ ልክ ነው። ከዚያ በኋላ የሚቀጥለውን ተመልከቱ። አሁን ቁጣው ውስጣቸው ያድራል። ቁጣው ፀሐይ ይገባበታል። ቁጣው ቁጣ መሆኑ ቀርቶ ቂም ይሆናል፣ ሬት ይሆናል፣ መራራ ይሆናል፣ ለበቀል ራሱን የሚያዘጋጅ ይሆናል። ቀጥሎ የምታዩት ሐሳብ ይሄንን። ቁጥር 8 ኤሞርም እንዲህ ብሎ ነገራቸው፣ ልጄ ሴኬም በልጃችሁ ፍቅር ልቡ ተነድፏልና ሚስት እንድትሆነው እባካችሁ እርሷን ስጡት፣ ጋብቾችም ሁኑን፣ ሴቶች ልጆቻችሁን ስጡን፣ እኛም የእናንተን ሴቶች እናንተም የእኛን ሴቶች ልጆች ውሰዱ፣ ከኛም ጋር ተቀመጡ፣ ምድሪቱ በፊታችሁ ናት፣ ኑሩባት፣ ነግዱም፣ ግዟትም። ተመልከቱ፣ አሁን እርቅ ፍለጋ ነው የመጡት። በሰላማዊ መንገድ ለመፍታት ነው የመጡት። ምንም እንኳን የማይደረግ ነገር ቢደረግ ከቁጥጥር ውጪ ግን እንዳይወጣ ጥረት እያደረግን ነው። ከዛ እንዲህ የሚል ነገር ታነባላችሁ። ቁጥር 11 ሴኬምም አባቷንና ወንድሞቿን እንዲህ አለ። ሴኬም መጣና እንዲህ አለ፣ በፊታችሁ ሞገስን ባገኝ የምትሉኝን እሰጣለሁ። አጥፍቻለሁ፣ የማይገባ ነገር ተደርጓል፣ ልክ አይደለም። ግን አሁን በፊታችሁ ሞገስ ላግኝ የምትሉኝን ሁሉ አደርጋለሁ። ከዛ እንታረቅ፣ ጋብቻ እንሁን የሚል ጥያቄ ጠይቃል። ብዙ ማጫና ቁጥር 12 ብዙ ማጫና እጅ መንሻ አምጣ በሉኝ፣ በነገራችሁኝ መጠን እሰጣለሁ፣ ይህችን ብላቴና ግን አጋቡኛል። አንዴ አስነውሬያታለሁ፣ አንዴ የማይገባ ነገር ተደርጓል። ያ እንዳሳዘናችሁ ግልጽ ነው። አሁን ካሳ ልካስና እሷን ግን በሚስትነት ልውሰድ። የማጫ የምትሉትም ነገር ካለ እሱንም የጠየቃችሁኝን እሰጣለሁ፣ ግን አጋቡኝ፣ ሚስት ትሁነኝ። እነዚህ ሰዎች አይ አይሆንም፣ አናጋባህም፣ ሚስት አትሆንህም፣ የሆነው ሆኗል፣ ከእንግዲህ በኋላ ግን ያንተ ሚስት መሆን የለባትም፣ አንፈቅድም ማለት መብታቸው ነው። እስራኤላዊ እንዴት ከከነዓናዊ ጋር ይጋባል፣ ከሴኬማዊ ጋር ይጋባል ብለው ካሉ መብታቸው ነው። ካሳቸውን ተቀብለው አንድርም ማለት መብታቸው ነው። ላጠፋኸው ጥፋት ካሳ ክፈል ብለው ማቆም ይችላሉ። ወይም ደግሞ okay የሚከፈለውን ክፈልና አግባት ማለት ይችላሉ። በእርቅ መጨረስ ይችላሉ። አልፈለጉትም። እንዲህ ይላል ቁጥር 13ን ስታነቡት ቂምና በቀል ሲወለድ ቁጣቸው፣ ትክክለኛው ቁጣቸው ወደ መራራነት ሲያድግ ታገኙታላችሁ። ወደ ክፋት፣ ወደ በቀል፣ ወደ ቂም ሲያድግ ታገኙታላችሁ። ፍቅር በሌለበት ቦታ ቁጣ ውሎ ያድርና ቂምና በቀል ይሆናል ብዬ ቅድም አስቀድሜ ተናግሬያለሁ። ምን ይላል ቁጥር 13 ላይ? የያዕቆብም ልጆች ለሴኬምና ለአባቱ ለኤሞር በተንኮል መለሱ። አያችሁ እንዴት መለሱለት? በተንኮል በክፋት መለሱለት። እንደመጡት ሳይሆን፣ እነሱ ችግሩን ለመፍታት እንደመጡበት ሁኔታ ሳይሆን ክፋት በተሞላ፣ ተንኮል በተሞላ፣ የኋላ የኋላ እንዲና እንደዛ እናደርጋለን ብለው ያሰቡትን ሊያሳካላቸው በሚችል መንገድ መለሱለት። የያዕቆብም ልጆች ለሴኬምና ለአባቱ ለኤሞር በተንኮል መለሱ፣ እህታቸውን ዲናን አርክሷታልና። አያችሁ አሁን ተንኮል ገባበት። ተንኮል ገባ። ተንኮል ሲገባ ቁጣ አጥፊ ይሆናል። በቀል ሲገባ ቁጣ አጥፊ ይሆናል። ጥላቻ ሲገባ ቁጣ አጥፊ ይሆናል። ችግሩን ለመፍታት ሳይሆን ለማባባስ፣ ይልቁኑ ለማበላሸት የሚጓዝ ይሆናል። ቁጥር 14 እንዲህ ይላል። በተንኮል መናገር ጀመሩ። አሁን የሚናገሩት የፍቅር ቃል ይመስላል፣ ግን ውስጣቸው ቁጣው ተንኮል፣ ቂም፣ በቀል እየጸነሰ ነው። ቁጥር 14 እንዲህ ይላል። እንዲህ አሏቸው፣ እህታችንን ላልተገረዘ ሰው ለመስጠት ይህንን ነገር እናደርግ ዘንድ አይቻለንም፣ ይህ ነውር ይሆንብናልና። ላልተገረዘ ከነዓናዊ እህታችንን በሚስትነት መስጠት ፈጽሞ አይሆንልንም። እኛ እንዲያውም ሌላ ነገር አይደለም የምንፈልገው አይነት ነው የሚናገሩት። ከእናንተ ማጫም አንፈልግም፣ ይህንንም አንፈልግም፣ ይህንንም አንፈልግም። የምንፈልገው ላልተገረዘ ሰው ለከነዓናዊ እህታችንን መስጠት ስለማይሆንልን፣ ነውርም ስለሆነ በእኛ ባህል በእኛ እምነት እንደሱ ማድረግ ስለማንችል፣ ቁጥር 15 እንደኛ ሆናችሁ ወንዶቻችሁን ሁሉ ብትገርዙ በዚህ ብቻ እሺ እንላችኋለን። ወንዶቻችሁ ሁሉ ከገረዛችሁ እሺ እንላለን። አያችሁ፣ ማጫም አንፈልግም አሉ። ሌላም ጥያቄ የለንም። የምንፈልገው አንድ ነገር ብቻ ነው፣ ወንዶቻችሁ ይገረዙ፣ ከዛ እንሰጣችኋለን እህታችንን። ይሄንን ግን የተናገሩበት መንገድ ምንድን ነው ይለናል። ተንኮል። ተንኮሉ ከወዴት የመነጨ ነው? የጠፋውን ጥፋት ተከትለው ተቆጡ። ቁጣውንም መግራት ሲገባቸው ለሰው ባላቸው ፍቅር፣ ለሰዎቹ ፍቅር ስለሌላቸው ቁጣቸው ከቁጥጥር ውጭ ሆነ። እንዲያውም ጥፋት እንዲያስቡ የሚያደርጋቸው ሆነ። የነዛን ሰዎች ሰውነት ከቁጥር የማያስገባ ሆነ። ሴኬምንና ኤሞርን ብቻ ደግሞ ቢገሉ እኮ ይገርም ነበር። እዛ ጋር ብቻ ነው የተቆጡት እንል ነበር። ቁጣቸው አልፎ ነው የሄደው። በአጠቃላይ ሴኬማውያንን በሙሉ ነው ያጠፏቸው። ክፍሉን ሄዳችሁ ስትመለከቱ እዛ የነበሩትን ሁሉ። ክፍሉ እንዲህ ይላል ቁጥር 16 ሴቶች ልጆቻችንን እንሰጣችኋለን፣ የእናንተንም ሴቶች ልጆች እንወስዳለን፣ አንድ ሕዝብ ሆነን ከእናንተ ጋር እንኖራለን። የፍቅር ቃል ነው የሚናገሩት። ተመልከቱ። የያዕቆብ ልጆች ስምዖንና ሌዊ በቁጣ ተሞልተው በበቀል ተሞልተው፣ ነገር ግን የፍቅር ቃል ይናገራሉ። እግዚአብሔር ያስበን ወገኖች። የፍቅር ቃል እየተናገሩ ቢላዋ ከመሳል ጌታ ይጠብቅ። ለዚያውም የእግዚአብሔር ሕዝብ ነው። ለዚህ ነው ቅድም ባነበብነው ክፍል ላይ ያዕቆብ ምን ይላቸዋል? በምክራቸው ነፍሴ አትግባ ይላል። ነፍሴ አትግባ፣ በምክራቸው አትግባ፣ አትተባበራቸው ይላል። ትገረዙ ዘንድ እኛን ባትሰሙ ግን ልጃችንን ይዘን እንሄዳለን። እኛ ሌላ ምንም አንፈልግም፣ ገንዘባችሁንም አንፈልግም። መገረዝ እምቢ ካላችሁ ግን እሷን ይዘናት እንሄዳለን። ከዛ ቁጥር 18 ምስኪኖች እነዛኞቹ ቁጥር 18 ላይ ነገራቸው በኤሞር ልጅ በሴኬምና በኤሞር ዘንድ የተወደደ ሆነ። ተንኮል እየተናገሩ ተንኮል መናገራቸውን ማንም አላወቀም። እንዲያውም እንዲህ በጣም ቀላል ነገር እንደተናገሩት በቃ ጋብቻ ይሆንልናል፣ እቺም በጣም የወደድኳት ሴት ሚስቴ ትሆናለች፣ ያጠፋሁትንም ጥፋት በዚህ በኩል ይቅር ብለው ቤተሰብ እንሆናለን አይነት ነገር ማሰብ ጀምረዋል። ሴኬምና ኤሞር፣ አባቱ ኤሞር፣ ልጅየው ሴኬም።
ከዛ ቁጥር 19ን ተመልከቱ። ብላቴናው ያሉትን ያደርግ ዘንድ አልዘገየም። ይሄ ልጅ ወዷታልና አልዘገየም፣ ቶሎ ብሎ ተገረዘ። የያዕቆብን ልጅ ወዷልና እርሱም በአባቱ ቤት ካሉት ሁሉ የከበረ ነበረ ይላል። በአባቱ ቤት ካሉት ከሴኬም ከኤሞር ልጆች በሙሉ የከበረ ነበር። ፈጥኖ ሰዎች ያከብሩት ነበር፣ ይሰሙት ነበር። ለሱ ሲባል ሌሎችም ወንዶች በሙሉ ይገረዙ ስለተባለ ሌሎቹም በሙሉ ተገረዙ ይላል የእግዚአብሔር ቃል። የስምዖንንና የሌዊን በተንኮል የተሞላ በቁጣ የተነሳሳ ምክር አልተረዱትም። ጥፋት ሊያገኛቸው እንደሆነ አልተረዱትም። እውነት መሰላቸው። ፍቅር በሌለበት አያችሁ፣ ሰው እየመከረ ያጠፋል። ሰው መልካም እየተናገረ ያጠፋል። ፍቅር ባለበት ግን ቅድም ባየነው በዳዊት ሕይወት ውስጥ አቤሴሎምን ራሩለት ይላል። ፍቅር ስላለ ነው። ጥፋቱ ከነዚህ የከፋ ነው። የአቤሴሎም ጥፋት ስምዖንና ሌዊ ያንን ሁሉ ሕዝብ ከገደሉበት ኃጢአት የከፋ ነው። የአቤሴሎም ወንድሙን ገሎ የአባቱን ቁባቶች አስነውሮ በአባቱ ላይ በአባቱ መንግስት ላይ ተነስቶ ራሩለት ይባላል። ለምን ሲባል ፍቅር አለ። ፍቅር ባለበት ልብ ይሰፋል ወገኖች። ፍቅር ባለበት ማረም ወይም ተመጣጣኝ ቅጣት እንጂ የማጥፋት እርምጃ አይወሰድም። እግዚአብሔር ዓይናችንን ይክፈት ወገኖች፣ እኔና የእናንተን ዓይን ይክፈት። የፍቅር ሰዎች ያድርገን ጌታ፣ የእውነት ሰዎች ያድርገን። መልካም እየተናገርን ግፍ ከመስራት፣ ክፋት ከመስራት፣ ሰይፍ ከመሳል እግዚአብሔር ይጠብቅ። ከዚያ እንደዚህ ይላል የእግዚአብሔር ቃል፣ ቁጥር 24ን ተመልከቱ። ከከተማይቱ አደባባይ የሚወጡ ሁሉ ኤሞርንና ልጁን ሴኬምን እሺ አሉ። የከበረ ሰው ስለነበረ፣ ተቀባይነት ያለው ሰው ስለነበረ ኤሞርንና ልጁን ሴኬምን ተገረዙ፣ እነዚህ ሰዎች ልጃቸውን የሚሰጡን እኛ ወንዶቹ ከተገረዝን ነው፣ ሌላ ነገርም እንኳን አይፈልጉም ከኛ፣ ተገረዙና እንደነሱ እንሁን፣ አንድ ህዝብ እንሁን ብለው ሲሉ እሺ አሉ ይላል። እንዲህ ይላል ክፍሉ፣ እሺ አሉ። ከከተማይቱ አደባባይ የሚወጡት ወንዶች ሁሉ ተገረዙ። ሶስተኛም ቀን በሆነ ጊዜ እጅግ ቆስለው ሳሉ የዲና ወንድሞች የያዕቆብ ልጆች ስምዖንና ሌዊ እየራሳቸው ሰይፋቸውን ይዘው ሳይፈሩ ወደ ከተማይቱ ገቡ፣ ወንዱን ሁሉ ገደሉ። አያችሁ፣ አብሮ የሚያድር ቁጣ፣ ፀሐይ የሚገባበት ቁጣ፣ ቁጭ ብሎ አስቦ አሰላስሎ እንዴት ብዬ ያንን ያደረገውን ጥፋት የሚመጥን ሳይሆን የማይመጥን የበቀል እርምጃ ልውሰድበት የሚል ቁጣ ተነስተው ቆስለው መራመድ በማይችሉበት ጊዜ፣ ቆስለው መሮጥም ሆነ ራሳቸውን ለማዳን ምንም ማድረግ በማይችሉበት ጊዜ የሴኬምን ከተማ ሰዎች ወይም የዚያን ምድር ሰዎች በሙሉ ወንዱን ገብተው ምን አደረጉ ይላል? ገደሉ። ኤሞርና ልጁን ሴኬምንም በሰይፍ ገደሉ። እህታቸውን ዲናን ከሴኬም ቤት ይዘው ወጡ። የያዕቆብም ልጆች እህታቸውን ዲናን ስላረከሷት ወደ ሞቱት ገብተው ከተማይቱን ዘረፉ። በጎቻቸውንም ላሞቻቸውንም አህያዎቻቸውንም በውጪም በከተማም ያለውን ወሰዱ። ይቀጥላል። አያችሁ፣ ያዕቆብ ይሄንን አስታውሶ ነው በዘፍጥረት ምዕራፍ 49 ቁጥር 5 ላይ ቅድም መግቢያ ላይ ያነበብኩትን ሐሳብ የሚናገር። ስምዖንና ሌዊ ወንድማማቾች ናቸው። ሰይፋቸው ግን የአመፃ መሳሪያ ነው። ፍቅር አያውቁም። ለጥፋት እንኳን፣ ለተፈጠረው ጥፋት እንኳን የሚመጥነውን ያህል ቅጣት መቅጣት አያውቁም። ምክራቸው ክፉ ነው። ስለዚህ በምክራቸው ነፍሴ አትግባ፣ ከጉባኤያቸው ጋርም ክብሬ አትተባበር ይላል። ፍቅር በሌለበት ቦታ ምክር ክፉ ይሆናል። ለትንሽ ጥፋት ትልቅ ቅጣት ይመጣል። አሁን እኮ ይሄ ሰው በቃ በመቀጮ ሊያልፉት ይችሉ ነበር። በማጫ ገንዘብ ሊያልፉት ይችሉ ነበር። ወይም ደግሞ በቃ እህታችንን አንሰጥም ብለው የሚቀበሉትን ተቀብለው መሄድ ይችሉ ነበር። ያንን ሁሉ ሰው ሳይገሉ፣ ያን ሁሉ ነፍስ ሳያጠፉ አላደረጉትም። ለምን ሲባል ቁጣቸው ወደ ቂምና ወደ በቀል አድጓል። ለነዛ ሰዎች ፍቅር አልነበራቸውም። የምትወዱትን ሰው አትገሉትም።
አትገሉትም፣ አጥፍቶም እንኳ ሞቱን አትፈልጉም። ለዚህ ማስረጃችን ዳዊት ለአቤሴሎም ያለቀሰው ለቅሶ አትግደሉት እባካችሁ ብሎ ራሩለት ብሎ የጠየቃቸው ጥያቄ ነው፣ ያዘዛቸው ትእዛዝ። ክብሬ አትተባበር፣ በቁጣቸው ሰውን ገለዋልና በገዛ ፈቃዳቸው በሬን አስነክሰዋልና ይላል። ቁጣቸው አያችሁ፣ ቁጣቸው እርጉም ይሁን ይላል። ይሄን ለመናገር ነው ይሄን ያህል የሄድኩት። ቁጥር 7 ላይ ዘፍጥረት 49 ቁጥር 7 ላይ ቁጣቸው እርጉም ይሁን ጽኑ ነበርና ኩርፍታቸውም ብርቱ ነበርና ይላል። አያችሁ፣ ፍቅር በሌለበት ቦታ የተረገመ ቁጣ ነው የሚመጣው። ንጹህ ፍቅር በሌለበት ቦታ ቁጣ ጽኑ ይሆናል፣ ኩርፊያም እጅግ ጽኑ ይሆናል። እንዲህ ያለ ቁጣ እንዲህ ያለ ኩርፊያ ደግሞ ሳያጠፋ አይመለስም። ይህንን ያደረጉት ስምዖንና ሌዊ አጥፍቶ ነው የሚመለሰው፣ ሳያጠፋ አይረካም። ይቅር ይበለን እግዚአብሔር። ብርቱ ነበር ኩርፍታቸው፣ ያኮረፉት የማኩረፍ ልክ እጅግ በጣም በበረታ ሁኔታ ነበር ያኮረፉት ይላል። እጅግ በጣም በከፋ ሁኔታ ነበር የተቆጡት። ይሄን ቁጣ አልተቆጣጠሩትም። ምን ነው ሲባል ለነዛ ሰዎች ፍቅር የላቸውም። ነገ ለእህታችን ባል ይሆናል ብለው ለሚያስቡት ሰው ፍቅር አልነበራቸው። ለአባትየውም ፍቅር አልነበራቸውም። እንደ ሰው ለነዛ ሰዎች ፍቅር አልነበራቸውም። ቢኖራቸው ኖሮ አያደርጉትም ነበር። ተመጣጣኝ ቅጣት ይቀጡ ነበር። ተመጣጣኝ ምላሽ ይሰጡ ነበር። ፍቅር የለም። ስለዚህ ያዕቆብ የነሱን ቁጣ ረገመው። አንዳንድ ቁጣ የተረገመ ነው ወገኖቼ። ከተረገመው ቁጣ እግዚአብሔር ይጠብቀን። ተቆጡ ኃጢአትን አታድርጉ ብሎ ሲለን የምትቆጡት ቁጣ የተረገመ አይነት ቁጣ እንዳይሆን ማለቱ ነው። ከልክ ያለፈ ሚዛኑን የሳተ እንዳይሆን ማለቱ ነው። ብርቱ የሆነ ነፍስ ወደ መግደል የሚወስዳችሁ፣ ጥፋት ወደ ማጥፋት የሚወስዳችሁ አይሁን ማለቱ ነው። ይሄ ደግሞ ሊሆን የሚችለው ፍቅር ሲኖር። ይሄንን ሊከለክል የሚችለው ሌላ አይደለም፣ ፍቅር ሲኖር ነው። ፍቅር ባለበት ቦታ ርህራሄ ይኖራል። ፍቅር ባለበት ቦታ ካደረገው ነገር ባሻገር ማንነቱን ታያላችሁ። ይህን ሰው አስተካክሎ ገንዘብ ማድረግ መቻል እንዳለ ታያላችሁ። እድል ትሰጡታላችሁ። የስምዖንና የሌዊ ቁጣ የተረገመ ቁጣ ነው። ጥፋት የለም እንዴ? አለ። ታዲያ ለምን ረገመው ቁጣቸውን ያዕቆብ? የያዕቆብ ልጅ አይደለች እንዴ የተደፈረችው ዲና? አዎ፣ ለነሱ እህት ለሱ ደግሞ ልጅ። ግን ይሄን ያህል በደል ማድረስ ግን አይገባም ነበር ነው የሚለው። አያችሁ፣ ሁሉ ሚዛኑን ሲስት ኃጢአት ይሆናል። ሁሉ ከልኩ ሲያልፍ ኃጢአት ይሆናል። ለዚህ ነው እናንተ ጋር ሁሉ ነገር በምን ይሁን አለ? በፍቅር። ፍቅር ባለበት ሁሉ ሚዛኑ ላይ ይቀመጣል። ስንቀጣም እኮ ቅጣትን የምንቀጣው ስለምንወድ ነው። ባንቀጣና በጊዜ ባናስተካክል ስለሚጠፋበት፣ ከመስመር ስለሚወጣበት። ዛሬ ጌታን ብንበድል ጌታ ቢገስጸን ጌታ ቢቀጣን እንድንመለስ ነው፣ ስለሚጠላን አይደለም። የሚጠላንማ ቢሆን ወዲያው ሊያጠፋን ይችል ነበር። እኛን ለማዳን የንስሐ ዕድልን መስጠት አያስፈልገውም። የሚጠላን ቢሆን ማናችንን ግድ ያልነው እንዲያድነን? ማናችንን ለምን አላዳንከኝም ለምን ይቅር አላልከኝም ብለን ልንል የምንችለው? እድሜ ሲጨምርልን እኮ ምህረት ስላበዛልን፣ ቀን ሲጨምርልን ቁጣው ለኛ ባለው ፍቅር ስለቀዘቀዘች ነው እንጂ ስለታገሰ ነው እንጂ የሚያስቆጣው ነገር ስላላደረግን አይደለም፣ ስላልበደልነው አይደለም። እንዲያውም የእግዚአብሔር ቃል በግልጽ አማርኛ እንዲህ ይላል፣ አቤቱ በደልንስ ብትቆጣጠር ማን በፊትህ ይቆማል? ማን በፊትህ ይቆማል? ይቅርታ ከአንተ ዘንድ ነው። ይቅርታ ደግሞ የፍቅር ውጤት ነው። ምህረት የፍቅር ውጤት ነው። ምሮ አኑሮን ምህረት አድርጉ ብሎ ካለን ወንድሞች እህቶች፣ መጽሐፍ ቅዱስ በግልጽ አማርኛ ፍቅር አይበሳጭም፣ ፍቅር በደልን አይቆጥርም ይላል። በደልን አይቆጥርም ማለት ይሄ ማለት ነው። እንዲህ አድርጎ ነበር፣ እንዲህ አድርጎ ነበር፣ እንዲህ አድርጎ ነበር፣ ይሄ ሞት ይገባዋል ከሚል አዎ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ይሄን በድሎኛል፣ ነገር ግን ልጄ ነው ምህረት ላርግለት፣ ነገር ግን አሁንም ቢሆን ሌላ እድል ልስጠው ማለቱ ላይ እንጂ ያጠፋን ሰው ይሄን አላጠፋህም በለው አጥፍቶ ሳለ ማለት አይደለም። አይደለም፣ አጥፍቷል፣ በድሏል። ነገር ግን ከበደለው በደል ይልቅ መኖሩን ስትፈልግ አልቆጠርክበትም ማለት ነው። ነገር ግን ትንሽ አጥፍቶ ትልቅ ስትቀጣው መኖሩን አልፈለግክም፣ ያለውንም የሌለውንም ቆጥረህበታል ማለት ነው። አገነህበታል ማለት ነው። ፍርድ አዛብተህበታል ማለት ነው። እግዚአብሔር ይሰውረን ከእንዲህ ያለው ልብ ወገኖች። እግዚአብሔር ማስተዋል ይስጠን። በተለይ እኛ የጌታ ነን የምንል፣ የክርስቶስ ደቀ መዛሙርት ነን የምንል፣ ወንጌል እንሰብካለን ወይም በወንጌል እንመራለን የምንላቸው ነገሮች በሙሉ ከእግዚአብሔር ቃል ጋር የተጣጣሙ መሆናቸውን እርግጠኛ እንሁን። እርግጠኛ እንሁን። ስሜታዊ አንሁን። በዙሪያችን ከምናየው ነገር ሁሉ ጋር ሆ አንበል። ከእግዚአብሔር ቃል ጋር እንስማማ። እኛን ክርስቲያን የሚያሰኘን ቤተ ክርስቲያን መሄዳችን ብቻ ከሆነ በጣም ያሳዝናል። እኛን ክርስቲያን የሚያሰኘን ያለን የህይወት value ወይም ደግሞ የኑሮ መርሃችን ለምንቀበለውም ሆነ ለምንቃወመው፣ ለምንደግፈውም ሆነ ለማንደግፈው መመሪያችን የእግዚአብሔር ቃል መሆኑ ነው። ሰዎችን ስንመለከት ራሳችንን በእነዚያ ሰዎች ቦታ አስቀምጠን ነው። ፈረንጆቹ በእኔ ጫማ ውስጥ ግባና እየው ይላሉ፣ ወይም በሱ ጫማ ውስጥ ገብተህ እየው ይላሉ። እዛ ውስጥ ስትገባ ነው የሚገባህ። በራስህ ላይ ቢደርስ ይሄ አንተ ላይ ቢሆን፣ ልጅህ ላይ ቢሆን፣ ወንድምህ ላይ ቢሆን ይሄ እየሆነ ያለው እግዚአብሔር በአንተ ላይ አንተ በሌላው ላይ የምታደርገውን የሚያደርግ ቢሆን ምን ይሰማሃል? እንደዚህ አድርገህ አስብ። ምክንያቱም እውነተኛው ፍቅር እንደዛ ነው የሚያስበው። እግዚአብሔር እኔን ምን እንዲያደርገኝ እፈልጋለሁ? በእንደዚህ አይነት ሁኔታ እድል እንዲሰጠኝ ወይስ እንዲያጠፋኝ? እኔስ ለሰው ምን እድል እሰጣለሁ? ጌታ ዓይናችንን ይክፈት ወገኖች። እንግዲህ ለዛሬ ያለውን ሐሳብ እዚህ ጋር ጨርሳለሁ። ፍቅር አይበሳጭም። ቢበሳጭም ከመጠን ያለፈ አይቀጣም። ማቅናት እንጂ ማጥፋት ተልእኮ አይደለም። የተበላሸውን ሊያስተካክል ይሄዳል እንጂ በተበላሸው ምክንያት ሌላውንም መልካም ነገር አብሮ አይንድም፣ አይንድም። የፍቅር ባህሪ አይደለም። ያ ቢሆን ክርስቶስ ያጠፋን ነበር። ያልጠፋ ነው እግዚአብሔር ፍቅር ስለሆነ ነው። እግዚአብሔር ዛሬ ፍቅርን በእኔና በእናንተ ውስጥ ነው ለሌሎች የሚያሳየው። ዛሬ ፍቅርን ሰዎች እንዲያዩት ክርስቶስ ሰዎችን በሚያይበት እይታ እያየን ልናሳያቸው ይገባል። ከሁኔታው ባሻገር ዛሬም በክርስቶስ እድል እንዳለ፣ ዛሬም ምሕረት እንዳለ ልናሳያቸው ይገባል። ይሄም ማድረግ ካልቻልን የምናደርሰው መልእክት አንካሳ ይሆናል፣ ወንጌል አይሆንም። ዓለም በብዙ ነገር ተስፋ በቆረጠችበት በዚህ ጊዜ በእኛ በክርስቲያኖቹም ተስፋ ከቆረጠች ችግር አለ ማለት ነው። እኛም ከዓለም ጋር ተመሳሳይ ሆነን ከተገኘን ችግር አለ ማለት ነው። እግዚአብሔር ዓይናችን ይክፈት ወገኖች፣ እንጸልይ። አባት ሆይ በጌታ በኢየሱስ ስም ስለ ቃልህ እውነት እናመሰግንሃለን። እውነት ነው። እኔና ወገኖቼ፣ ወንድሞቼ፣ እህቶቼ እግዚአብሔር ሆይ በምድር ላይ ያለው የሰው ልጅ ሁሉ በሕይወት እንዲኖር የተፈቀደለት አንተ ፍቅር ስለሆንክ፣ አንተ ቸር ስለሆንክ፣ አንተ መሐሪ ስለሆንክ እንጂ አንዳችንም እንኳን በሕይወት መኖር አይገባንም ነበር። ጌታ ሆይ በፍቅርህ ብዛት በምሕረትህ ብዛት በሕይወት አኑረህናል። ከአንተ የቀመስነውን ፍቅር እኛም ለሌሎች የምናሳይ፣ የምንታገስ፣ እድል የምንሰጥ፣ ማቅናት እንጂ ማጥፋት ዓላማችን ያልሆነ፣ የተጠራንበትን ዓላማ በአኗኗራችን እንደ ብርሃን እንደ ጨው ለሌሎች የምናደርስ እንሆን ዘንድ እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ተምረን ምሕረት መስጠት ቢያቅተን ጌታ ሆይ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ነውና አቤቱ ጌታ ሆይ እንዳናሳዝንህ በጌታ በኢየሱስ ስም ለእያንዳንዳችን ማስተዋልን ስጠን። ነፍሳችንን፣ ስጋችንን፣ መንፈሳችንን ቀሪውን ዘመንን ሁሉ በጌታ በኢየሱስ ስም ለአንተ አደራ አሳልፈን ሰጠን። ይህን መልእክት የሚሰሙ ወንድሞቼና እህቶቼ ጌታ ሆይ በሚሰሙት ቃል ከአንተ ጋር ይስማሙ ዘንድ ይጣበቁ ዘንድ እንድትረዳቸው ጸልያለሁ።
በነገር ሁሉ ስምህ የተባረከና የተመሰገነ ይሁን። አንተ ጋር ያለው የተለየ ነው ጌታ ሆይ። የአንተ ስሌት የሰው ስሌት አይደለም። የአንተ መንገድ የሰው መንገድ አይደለም። ሰው ይሄን እውነት ሰምቶ ብዙ ነገር ሊል ይችላል። ብዙ ምክንያት ሊያወጣለት ይችላል። ብዙ ጌታ ሆይ ሊተቸው ይችላል። ያዳንከን በሰው ስሌት አይደለም፣ በአንተ ስሌት ነው። እኛም ሌሎችን ወደ አንተ ማቅረብ የምንችለው በአንተ ስሌት እንጂ በሰው ስሌት አይደለም። ጌታ ሆይ አንተን መንገድ መከተል እንድንችል እርዳን። ሁሉ ለስምህ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር በቀጣዩ ፕሮግራማችን እንገናኛለን። ዘወትር እንደ ጌታ ፈቃድ የተለየ ነገር ካልተፈጠረ ዘወትር ሰኞ፣ ረቡዕና አርብ ፕሮግራሞች ይኖረናል። እንደ እግዚአብሔር ፈቃድ እንግዶች ይዤ እቀርባለሁ። የዘወትር አርቡ ፕሮግራም ከዶክተር ስዩም ጋር ያለን የፊታችን አርብም ይቀጥላል። ከዛም በፊት ያሉን ፕሮግራሞች ይቀጥላሉ። እንግዶች ሲኖሩን አስቀድሜ ያሳውቃችኋለሁ። በተረፈ ግን በምትሰሙት የእግዚአብሔር ቃል ተጠቅማችሁ ሌሎችንም እንድትጠቅሙ እንድታስተላልፉላቸው በጌታ ፍቅር እጠይቃችኋለሁ። የ YouTube እና የፌስቡክ account ኣችን ላይ follow እና subscribe በማድረግ ተከተሉን። መልእክቱ በቀጥታ ይደርሳችኋል። ጌታ ኢየሱስ ይባርካችሁ ወገኖቼ። ሰላም ሁኑልኝ።